እንኳን ለ2015 የአዲስ ዓመት በዓል በሰላም አደረሳችሁ።
እንኳን አደረሳችሁ።
እሺ ልጆችዬ፣ አሁን ደግሞ የእግዚአብሔርን ቃል የምንማርበት ሰዓት ነው። እንግዲህ እንደምትመለከቱት ከቤተ ክርስቲያናችን ሕፃናትና ታዳጊዎች ጋር ሆነን ደግሞ አሁን የእግዚአብሔርን ቃል እንሰማለን። የእግዚአብሔርን ቃል ከመስማታችን በፊት ደግሞ ትንሽ ጸሎት እናደርጋለን። ሁላችንም ስንጸልይ አይኖቻችንን ጨፍነን ከልባችን ሆነን ምን እንላለን? እንጸልያለን። ስለዚህ ሁላችንም አይኖቻችንን እንጨፍናለን። ጌታ እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ ቃልህን ልታስተምረን በዚህ ስለሰበሰብከን እናመሰግንሃለን። እግዚአብሔር ሆይ ደግሞ በጌታ በኢየሱስ ስም ማስተዋልና ጥበብን ጨምርልን። ጌታ ሆይ ቃልህን እንድንረዳ አይምሯችንን ክፈትልን። ጌታ ሆይ እናመሰግንሃለን። በኢየሱስ ስም አሜን። እሺ ልጆች፣ ዛሬ የማስተምራችሁ ቆላስይስ ምዕራፍ 3 ከቁጥር 13 የሚገኘውን ቃል ነው። ብዙዎቻችሁ ታውቁታላችሁ ይህንን ቃል። እርስ በርሳችሁ ትዕግስትን አድርጉ፣ ማንም በባልንጀራው ላይ የሚነቅፍ ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተም ደግሞ እንዲሁ አድርጉ ይላል። ስለዚህ ልጆች ዛሬ የማስተምራችሁ እግዚአብሔር ይቅር እንዳላችሁ እናንተም ደግሞ ለሰዎች ምን በሉ? ይቅር በሉ ይላል። ስለዚህ ይቅርታን የተማርነው ከማን ነው? ከኢየሱስ ነው። ኢየሱስ እኛ በድለነው ኃጢአትን አድርገንበት ኢየሱስ የእኛን ኃጢአት ምን ብሎልናል? ይቅር ብሎናል። ይቅር ብሎናል። በምን ላይ ነው የሻረልን? በመስቀል ላይ ራሱን ሰጥቶን፣ እሱ ሕይወቱን ሰጥቶን የእኛን ኃጢአት ምን ብሎልናል? ሽሮልናል። ስለዚህ እዚህ ጋር እግዚአብሔር እየተናገረ ያለው ምንድን ነው? እኔ ይቅር እንዳልኳችሁ እናንተ ደግሞ ሰዎችን ምን በሉ? ይቅር በሉ። ስለዚህ ማንም ሰው ከእግዚአብሔር ፊት ሄዳችሁ ከመጸለያችሁ በፊት ሰዎች የበደላችሁት ሰው ካለ፣ ደግሞ የበደላችሁት ሰው ብቻ ሳይሆን እናንተን የበደላችሁ ማንኛውም ሰው ካለ ሄዳችሁ ምን ማለት አለባችሁ? ይቅርታ መጠየቅ አለባችሁ። ይቅርታ ለማን ይገባል ብላችሁ ታስባላችሁ? ለሁሉም ሰው ይቅርታ ምን ይለዋል? ይገባዋል። አንድ ጊዜ ጴጥሮስ መጣና ኢየሱስ ጋር ምን አለው? ጌታ ሆይ ሰዎች ቢበድሉኝ ስንት ጊዜ ይቅር ልበላቸው አለው። ስንት ጊዜ ያለ ይመስላችኋል? ስንት ጊዜ ይቅር በላቸው ያለ ይመስላችኋል? እሺ ፍርቱና።
7 ጊዜ 77 ይቅር በላቸው።
Yes፣ 7 ጊዜ 77 ጊዜ ምን በላቸው? ይቅር በላቸው ብሏል። ስለዚህ እኛ ሰዎች መበደል እስካላቆምን ድረስ፣ ቆይ እኛ በቀኑ ስንት ኃጢአት እንደሰራን እንቆጥራለን እንዴ? አንቆጥርማ። በዛውም መጠን ደግሞ የእግዚአብሔር ምሕረት ምን አይባልም? አይቆጠርም። ስለዚህ ሰዎችን ሁል ጊዜ ምን ማለት አለብን? ይቅርታ ሲጠይቁን ይቅርታ ማለት አለብን። ሁል ጊዜ የአባታችን ጸሎት ስንጸልይ እንኳን እኛ የበደልናቸውን ይቅር እንደምንል እግዚአብሔር ሆይ የእኛንም በደል ምን በለን? ይቅር በለን። ስለዚህ ሁል ጊዜ የበደላችሁ ሰው የበደላችሁን እናንተ ይቅር የምትሉ ከሆነ ብቻ ነው እግዚአብሔር የእናንተን ኃጢአት ምን ሚልላችሁ? ይቅር ሚልላችሁ። እሺ ለሰዎች ይቅርታ የማያደርግ ሰው ጸሎቱ ይሰማል ወይስ አይሰማም? ይሰማል ወይስ አይሰማም? እስቲ ይሰማል የምትሉ እጃችሁን አውጡ። ለሰዎች ይቅርታ የማያደርግ ሰው ጸሎቱ ይሰማል የምትሉ፣ እሺ ጸሎቱ አይሰማም የምትሉ እስቲ እጃችሁን አውጡ። አዎ ልክ ናችሁ። ለሰዎች ይቅርታ የማያደርግ ሰው ሁል ጊዜም ቢሆን ጸሎቱ ምን አይልለትም? አይሰማለትም። ስለዚህ ሁል ጊዜም ቢሆን ጸሎት ከመጸለያችሁ በፊት የበደላችሁትን ሰው ያስከፋችሁትን ሰው ሁሌ ምን ማለት አለባችሁ? ይቅርታ ማድረግ አለባችሁ። ለምን መሰላችሁ ልጆች? እኛ እንደማናጠፋ ነገ ደግሞ እኛ እንደማንሳሳት እርግጠኞች ነን እንዴ? አይ እኔ በቃ ካሁን በኋላ ምንም አይነት ስህተት አልሰራም፣ ለዛ ስለሆነ ማንንም ሰው ይቅርታ መጠየቅ አይጠበቅብኝም ይባላል እንዴ? ይባላል። ስለዚህ እኛ ሁሌ ነገ ስህተት እንደማንሰራ እርግጠኞች ካልሆንን ሁል ጊዜ ደግሞ ሰዎችስ ነገ ስህተት እንደማይሰሩ እርግጠኛ መሆን ስለማይችሉ ሁሌ ለሰዎች ምን ማድረግ አለብን? ይቅርታ መጠየቅ አለብን። ስለዚህ 2015ን ስንቀበል ከይቅርታ ጋር ሰዎችን ይቅርታ ተባብለን 2015 14 ያዘንባቸው ሰዎች ካሉ 2015 አዝነን መሻገር አለብን እንዴ? የለብንም። ስለዚህ ቤተሰቦቻችንን ከሆነ ጓደኞቻችንን ከሆነ ሁሉንም ሰው ምን ማለት አለብን? ይቅርታ መጠየቅ አለብን። የይቅርታ አስተማሪያችን ማን ነው? ይቅርታን የተማርነው ከማን ነው? Yes፣ ኢየሱስ የይቅርታ ምናችን ነው? አስተማሪያችን ነው። እኛ የማን ልጆች ነን? የኢየሱስ ልጆች ነን። ስለዚህ ሰዎች እኛን ሲያዩ ምን ማየት አለባቸው? ይቅርታን፣ ፍቅርን፣ ቸርነትን፣ በጎነትን። ይህ ሁሉ የክርስቶስ ፍሬዎች ስለሆኑ በእኛ ሕይወት ውስጥ ምን ሊሉ ይገባል? ሊታዩ ይገባል። ስለዚህ ልጆች እንደ 2015 ስንሻገር፣ ይህንን ዘመን ስንቀይር፣ 2014ን ትተን ስንሄድ ከይቅርታ ጋር፣ እግዚአብሔርን ከመምሰል ጋር፣ ከፍቅር ጋር ሊሆን ይገባል ማለት ነው።
ከዚህ ቃል ብዙ እንደተማራችሁ ተስፋ አድርጋለኝ። እግዚአብሔር ባላችሁበት ቦታ ሁላችሁንም ልጆች ይባርካችሁ። የበደላችሁ ወይም ያሳዘናችሁ ሰዎች ካሉ ይቅርታ እንድትባባሉ በዚሁ እንጋብዛችኋለን። ተባረኩ። ሰላም ልጆችዬ፣ እንዴት ናችሁ? በድጋሚ እንኳን ለአዲስ ዓመት በዓል በሰላም አደረሳችሁ። አሁን ደግሞ እንደምትመለከቱት ከቤተ ክርስቲያናችን የተውጣጡ ህጻናቶችን ይዘንላችሁ ቀርበናል። የጥያቄና መልስ ውድድር ጊዜ ይኖረናል። በዚህ ጊዜም ደግሞ እህትና እህት፣ ወንድምና ወንድሞችን ይዘንላችሁ ቀርበናል። ምን ያክል ይተዋወቃሉ፣ ምን ያክል ይነጋገራሉ የሚለውን ደግሞ አብረን ሆነን የምንመለከት ይሆናል። አሁን ራሳቸውን ያስተዋውቁልናል። ከእሷ እንጀምራለን።
ስሜ ሜሎዲ አብርሃም ይባላል። የመጣው ከ Presence Kids department ነው።
ስሜ ዲቦራ አብርሃም ይባላል። የመጣሁት ከ Presence Kids።
ስሜ ጽኑ ሻፌል ይባላል። የመጣው ከ Presence Kids department ነው።
ስሜ ሳሪም ሻፌል ይባላል። የመጣሁት ከ Presence Kids department ነው።
ይባላል። የመጣው ከ Presence Kids department ነው።
ስሜ እዩ ንጉሴ ይባላል። የመጣሁት ከ Presence Kids department ነው።
ስሜ ናታን አለም ይባላል። የመጣው ከ Presence Church ከ Presence ህጻናት ነው።
ስሜ ሳሮን አለም ይባላል። የመጣው ከ Presence Kids department ነው።
እራሳቸውን አስተዋውቀውናል። አሁን ደግሞ ጥያቄና መልስ ውድድር ይኖረናል ማለት ነው። ወደ ጥያቄና መልሳችን እንገባለን። በዚህ በኩል የነ አብርሃም ቤተሰብ አለ፣ በዚህ በኩል የሱራፌል፣ በዚህ በኩል ደግሞ አለም፣ በዚህ በኩል ደግሞ የነ ይዲዲያ ንጉሴ ቤተሰቦች አሉ። ከውድድር ይኖረናል። በዚህ ውድድር ላይ ማን እንደሚያሸንፍ እንግዲህ እኛ አንድ ላይ ሆነን እንመለከታለን ማለት ነው። እሺ፣ አሁን ታላላቆች ይወጡልንና ታናናሾችን ጥያቄ እንጠይቃቸዋለን። ታላላቆች ለትንሽ ጊዜ ወደ ውጭ ትወጡልናላችሁ። እሺ ዲቦራ፣ እንኳን ለአዲስ ዓመት በዓል በሰላም አደረሰሽ።
እንኳን አብሮ አደረሰን።
እሺ፣ ሜሎዲን ታላቅ እህትሽ ናት።
አዎ።
ሜሎዲ ምን አይነት ልጅ ናት ቤት ውስጥ?
ቤት ውስጥ ጥሩ ናት። አንዳንድ ጊዜ የማጥፋት ባህሪ አላት።
ታጠፋለች ቤት ውስጥ? በጣም ቤት ውስጥ ጥፋት የሚያጠፋው ማን ነው?
ከሁላችንም እኔ።
እሺ፣ አንድ ጥያቄ፣ ቤት ውስጥ ጸሎት ሲጸለይ ብዙ ጊዜ የሚተኛው እስቲ ማን ነው?
ታላቅ እህታችን ሳሮን የምትባል።
ሳሮን የምትባል ታላቅ እህታችሁ። ስለዚህ ሜሎዲን እና አንቺ ጎበዝ ጸላዮች ናችሁ ማለት ነው። እሺ፣ አሁን አንዳንድ ጥያቄዎችን ጠይቅሻለኝ። የመጀመሪያ ጥያቄ፣ እህትሽ ቤት ውስጥ የምትናደደው ምን ስታደርጊ ነው?
ብዙ ጊዜ የእሷን ልብስ ስደብቅባት ወይ ደግሞ ሳደርገው።
ቤት ውስጥ ልብስ ትደብቂባታለሽ ማለት ነው የእህትሽን? እሺ፣ ወደ ሻሌም እንሄዳለን አሁን ደግሞ። እሺ፣ ሻሌም የጽኑ ታናሽ እህት ነሽ። ጽኑ ምን አይነት ልጅ ናት ቤት ውስጥ?
ጥሩ ናት።
ታስቸግራለች?
አታስቸግርም።
ቤት ውስጥ በጣም የሚያስቸግረው ማን ነው?
ማንም።
ማንም አያስቸግርም? ሁላችሁም ጸባይኛ ልጆች ናችሁ? አይ፣ ይሄ በጣም ጥሩ ነው። እሺ፣ ጽኑ ስታኮርፍ ምን አይነት ፊት ነው የምታሳየው?
እንደመናደድ።
እንዴት ነው የምትሆነው? ፊቷን እስቲ ንገሪ፣ አሳይ። ጽኑ ተናዳለች ዛሬ፣ በጣም ነው ጽኑ የተናደደችው የምትይው ምን ስትሆን ነው?
ትንሽ ስታስቸግር።
አታውቂም? ታስቸግራለች ቤት ውስጥ ስትናደድ?
ትንሽ።
እሺ፣ አሁን ወደ ዋና ጥያቄ እሄዳለኝ። እሺ፣ እህትሽ ቤት ውስጥ ስትናደድ የምትናደደው ምን ስታደርጊ ነው?
ልብሷን ወደ ሌላ ቦታ ሳረግ።
ልብሷን ሌላ ቦታ ስትወስድባት በጣም ነው የምትናደደው ማለት ነው። እሺ፣ አሁን ደግሞ በዚህ በኩል ወንድሞች አሉ። ወደ ያብስራ እሄዳለሁ። እንኳን አደረሰ።
እንኳን አብሮ አደረሰ።
በዓል ጥሩ ነው፣ አሪፍ ነው።
አዎ፣ አሪፍ።
እሺ፣ ቤት ውስጥ ሳሮ ምን አይነት ባህሪ ነው ያላት? ታላቅ እህት።
ጥሩ ናት።
ደስ ትላለች?
አዎ።
አታስቸግርም?
አታስቸግርም።
እሺ፣ ቤት ውስጥ ሳሮ ስታኮርፍ ምን አይነት ፊት ነው የምታሳየው? እስቲ እንዴት ነው የምትለው? እሺ፣ ቤት ጸሎት ሲጸልይ ማን ነው የሚተኛው እንቅልፍ? እንቅልፍ የሚተኛው ማን ነው? ቤት ውስጥ ጸሎት ሲጸልይ?
ሳሮ።
አንተ አተኛም እንቅልፍ? ብዙ ጊዜ ቤት የምታጸልየው አንተ ነህ ማለት ነው። እሺ፣ አሁን ወደ ዋና ጥያቄያችን እንሄዳለን። እህትህ ቤት ውስጥ ምን ስታደርግ ትናደዳለች?
ሳጠፋ።
ምን ስታጠፋ ነው የምትናደደው?
አሁን
እሷ የተቀመጠው ምግብ ስትበላ ምን ስታደርግ ነው የምታናዳት?
አሁን ለእሱ የተቀመጠውን እንቁላል አንድ ቀን በልቼባት ተናደደች።
እሺ፣ ስለዚህ እህትህ የምትናደደው ምግቧን ስትበላባት ነው ማለት ነው። እሺ፣ ቤት ውስጥ እህትህ ምን አይነት ልጅ ናት? ዲዲያ?
ደግ ናት። ለራሷ ሳይሆን ለሰው ነው የምታስበው።
ከራሷ በላይ ለሰዎች ማሰብ ትወዳለች። ቤት ውስጥ ስታኮርፍ ምን አይነት ፊት ነው የምታሳየው? ስታኮርፍ፣ ዲዲያ ስታኮርፍ ፊቷ እንዴት ነው የሚሆነው? የፊቷ reaction እንዴት ነው ቤት ውስጥ ስታኮርፍ ማለት?
ስታኮርፍ ለምሳሌ እኔን ካኮረፈችኝ ትተወኝና ትሄዳለች። ከዛ ትመለሳለች።
ትታት ትሄድና ከዛ በኋላ ትመለሳለች።
ሲወጣላት።
እሺ፣ ወደ ዋና ጥያቄያችን እንሂድ። እህትህ ቤት ውስጥ ስትናደድ የምትናደደው ምን ስታደርግ ነው? እህትህ ቤት ውስጥ የምትናደደው ምን ስታደርግ ነው?
ሳናድዳት፣ ማለትም አንዳንድ ትዕዛዞችን ካልተዛዘዝኳት እቀጣለሁ ማለት ነው። በዛ ምክንያት ነው።
ትዕዛዞች ሲባል ስለዚህ ትዕዛዝ ማትታዘዛት ከሆነ የምትናደደው እኮ እሷ ስታዝ ማትታዘዝ ከሆነ ትናደዳለች ማለት ነው።
አይ እሷ ስታዘዘኝ።
እሺ፣ ወደ ሁለተኛ ጥያቄያችን እንሄዳለን። ወደ ዲቦራ እመለሳለሁ። እህትሽ ብዙ ጊዜዋን የምታጠፋው ምን በማድረግ ነው ቤት ውስጥ?
ብዙ ጊዜ ቲቪ በማየት።
ቲቪ በማየት። አንድ ብቻ ነው መልስ መስጠት የምችለው።
ቲቪ በማየት።
ቲቪ በማየት። ስለዚህ እሷ ብዙ ጊዜሽን የምታጠፊው ምንድን ነው ብትባል ቲቪ በማየት ነው የምትለው ማለት ነው። እሺ ሻሌ፣ እህትሽ ብዙ ጊዜዋን የምታጠፋው ቤት ውስጥ ምን በማድረግ ነው?
ብዙ ብዙ ጊዜ ስልክ ስታይ።
ስለዚህ ስልክ በመጎርጎር ብዙ ጊዜዋን ታጠፋለች ማለት ነው። እሺ፣ ወደ ያብስራ እሄዳለሁ። እሺ ያው እህትህ ብዙ ጊዜዋን የምታጠፋው ምን በማድረግ ነው ቤት ውስጥ?
ስልክ።
ስልክ በመጎርጎር። እሺ እዩ።
አቤት።
ብዙ ጊዜዋን እህትህ ቤት ውስጥ የምታጠፋው ምን በማድረግ ነው?
ሱቅ ተልካ ትቆያለች።
ሱቅ ተልካ ትቆያለች። ስለዚህ እህትህ ብዙ ጊዜ የምታጠፋው መንገድ ላይ ነው ማለት ነው፣ ከቤት ውጭ። እሺ፣ ወደ ሶስተኛ ጥያቄ እሄዳለኝ። እሺ፣ አሁን ደግሞ የሶስተኛ ጥያቄ የሚሆነው ምን ያክል ታውቃላችሁ ነው። እህትሽ በስንት ዓመተ ምህረት ተወለደች? ስንት ዓመቷ ነው እህትሽ?
አሁን?
በስንት ዓመተ ምህረት ተወለደች? እሺ፣ አታውቂውም?
በ2005።
2005። እሺ ሻሊን፣ እህትሽ በስንት ዓመተ ምህረት ተወለደች?
በ2004።
2004። እሺ ያው እህትህ በስንት ዓመተ ምህረት ተወለደች?
እንጃ፣ አላውቅም።
አታውቅም? በስንት ዓመተ ምህረት እህትህ እንደተወለደች አታውቅም? እሺ፣ ስንት ዓመቷ ነው እህትህ?
8።
8 ዓመቷ። እሺ እዩ፣ እህትህ በስንት ዓመተ ምህረት ተወለደች?
በ2001 ዓመተ ምህረት።
2001 ዓመተ ምህረት። እሺ፣ የመጨረሻ ጥያቄ የሚሆነው ደግሞ እህትህ በጣም የምትወደው እንስሳ ምንድን ነው?
እንስሳ?
አዎ፣ ከእንስሶች ውስጥ በጣም እወዳለኝ። አሁን የቤት ውስጥ ውሻ አለ፣ ድመት አለ እና እህትህ በጣም የምትወደው እንስሳ ምንድን ነው? ከቤት እንስሳ ውስጥ፣ ከውጭም ሊሆን ይችላል።
ፈረስ።
ፈረስ። ፈረስ በጣም ትወዳለች እህትህ። ስለዚህ ብትጠየቅ ከቤት እንስሳዎች ውስጥ የምወደው ፈረስ ነው የምትለው። እሺ ያብስራ፣ እህትህ ከቤት እንስሳዎች ውስጥ በጣም የምትወደው ምንድን ነው?
እርግብ።
እርግብ። እርግብ በጣም ትወዳለች። እሺ ያብስራና እዩ፣ እስቲ እናንተ ቤት ውስጥ አብሯችሁ የሚኖረውን ሰው የታናሽ የታላቅ እህቶቻችሁን በስንት ዓመተ ምህረት እንደተወለደ፣ ምን ያክል እድሜ እንደሆናችሁ ታውቃላችሁ? ይህንን እስቲ ቤት ውስጥ ሆናችሁ ተጠያየቁበት። አሁን ደግሞ ወደ ዲቦራ ሄዳለሁ። ዲቦራ፣ እህትሽ በስንት ዓመተ ምህረት ነው የተወለደችው?
በ2005።
2005 ዓመተ ምህረት። ስለዚህ የዲቦራ እህት ሜሎዲን በ2005 ዓመተ ምህረት ነው የተወለደችው። ጽኑ?
በ4 2004።
2004፣ 2004። እህትሽ በጣም የምትወደው የቤት እንስሳ ምንድን ነው?
ሜሎዲ የምትወደው የቤት እንስሳ ውሻ ነው።
ውሻ። እሺ ሻል፣ እህትሽ በጣም የምትወደው የቤት እንስሳ?
ፈረስ።
ፈረስ።
የመጀመሪያው ጥያቄያችን ይህንን ይመስል ነበረ። አሁን ደግሞ ታላላቆችን አስገብተን ምን ያክል ታናናሽ እህቶቻቸውንና ወንድሞቻቸውን ያውቋቸዋል የሚለውን ልጆች አብረን ሆነን እንመለከታለን። በጥያቄው የተዝናናችሁበት እንደሆነ ተስፋ አደርጋለሁ። አሁን ደግሞ ታላላቆችን ይዘን እንመለሳለን። ተከታተሉን። መልካም አዲስ ዓመት። ተመልሰናል ልጆች። አሁን ከኛ ጋር ጥሩ ቆይታ እያደረጋችሁ እንደሆነ ተስፋ እናደርጋለን። አሁን ደግሞ እስቲ ለአዲስ ዓመት ለልጆች አንድ መዝሙር አጋብዟቸው እ እሺ፣ አንድ ላይ ሆነን የምስጋና ቀን ነው የሚለውን መዝሙር አንድ ላይ እንዘምራለን። እሺ፣ ሁላችንም እጃችን ተፈቶ እናጨብጭባ። የምስጋና ቀን ነው ለእኛ ዛሬ፣ የአዲስ ቅኔ የዝማሬ፣ ኑና መስገን ጌታ አምላካችንን፣ ሰርቶልናልና ስራችንን፣ ሰርቶልናልና ስራችንን። የምስጋና ቀን ነው ለእኛ ዛሬ፣ የአዲስ ቅኔ የዝማሬ፣ ኑና መስገን ጌታ አምላካችንን፣ ሰርቶልናልና ስራችንን፣ ሰርቶልናልና ስራችንን። እስቲ አንዴ ለእግዚአብሔር። ልጆች ከኛ ጋር ጥሩ ቆይታ እያላችሁ ደስ የሚል በዓል እያከበራችሁ እንደሆነ ተስፋ እናደርጋለን። አሁን ደግሞ ታላላቆች ገብተዋል። እስቲ ስለ ታናናሾች ምን መልሰው ይሆን? በጣም ብዙ ጥያቄ ጠይቀናቸው ነበረ። ለምሳሌ ሜሎዲን ኪሎዋ ስንት ነው ስትባል እንዳለ 80 ኪሎ ብላ ነበረ እና የኪሎዋን ብዛት ተናግራ ነበረ። ጽኑ ደግሞ ስንት ኪሎ ናት ስትባል አይ ጽኑ ሳስበው ሳስበው 40 ኪሎ ትሆናለች አለች። እና ምን ያክል ታናናሾች ታላላቅ እህቶቻቸውን ወይም ወንድሞቻቸውን ያውቃሉ የሚለውን አብራችሁ ከኔ ጋር ሆናችሁ ተከታትላችኋል። አሁን ደግሞ እስቲ ምን መልስ ይመልሳሉ የሚለውን አብረን እናያለን። እሺ ሜሎዲ፣ ምን ጠይቂያት ነበረ መሰለሽ ዲቦራን? ቤት ውስጥ ጸሎት ሲጸለይ ብዙ ጊዜ የሚተኛው ማን ነው? እንደዚህ ቤተሰብ ይጸለይ የለ እና ቤት ውስጥ ጸሎት ሲጸለይ የሚተኛው ማን ነው ስላት እንዳለ አይ ሜሎዲን በጣም ትተኛለች እና ሁል ጊዜ አትጸልይም ብላ ነገረችኝ። እውነት ነው? ቤት ውስጥ ጸሎት ሲጸለይ የሚተኛው ማን ነው?
ራሷ ነው የምትተኛው።
ራሷ ናት የምትተኛው። እንዴ፣ ግን እሷ የተናገረችው ታላቅ እህታችን ናት የምትተኛው ብላ ነው።
አይ አይደለም፣ እኔ አልተኛም፣ እሷ ነው የምትተኛው።
እሺ ጽኑ ደግሞ ቤት ውስጥ፣ ጽኑ ቤት ውስጥ ስታኮርፍ ፊቷን እንዴት ነው የምታደርገው? ስታኮርፍ እንዳለ እንዴት ነው የምትሆንብሽ ምናምን ስላት እንዳለ ምን እንዳለች ታውቂያለሽ? ትመታኛለች አለች።
እሷ ናት የምትመታኝ እንጂ።
ትመታሻለች አንቺ። ስለዚህ ቤት ውስጥ ስትናደድ ሻሌም አንቺን ነው የምትመታሽ ማለት ነው። አይ አይዟችሁ አይዟችሁ። እንግዲህ ልጆች እየሰማችሁ ነዋ። ቤት ውስጥ ስትናደዱ ወይም ስታኮርፉ ታናናሾች ታላላቃችሁ መምታት ጀምራችኋል ተባለ። እንደዚህ አይነት ነገር ማቆም አለባችሁ። እሺ ታናናሾች ታላቁን ይመታል እንዴ? ታላቆችስ ታናናሾች ይመታሉ? ይመታሉ? አልፎ አልፎ ይመታሉ። መመታት ያስፈልጋል። አልፎ አልፎ መመታት ያስፈልጋል። ጽኑ መተሻት አታውቂም እንዴ?
አንድ ቀን ነው።
መተሻት ታውቂያለሽ? አንድ ቀን?
አዎ፣ ብዙ ጊዜ።
ብዙ ጊዜ። ሜሉስ መተሻት ታውቂያለሽ?
አዎ እመታታለሁ።
ምን ስታረግሽ ነው? በጣም ምን ስታረግሽ ነው የምትመቻት?
አትጫወቺ እታች ወርዳ ትጫወታለች እና አትጫወቺ ብያት ሄዳ ትጫወታለች እታች።
እታች።
ስራ ያዘዝኳት ሄዳ ትጫወታለች። የዛን ጊዜ
ስለዚህ አልታዘዝም ስትይ ትመቻለሽ ማለት ነው። እና እንደዚህ አኩርፋ ምናምን ረጅም ሰዓት ታለቅሳለች።
ማልቀስ ብቻ አይደለም፣ የሆነ በቃ ንዴቷ ሲመጣ ጫማ አንስታ ትወረውራለች። በቃ የማታደርገው ነገር የለም።
ጫማ አንስታ ትወረውራለች ተብላ። ሻሌም ደግሞ ስትናደድ እራሷ ትመታ። ይዲዲያስ ቤት ውስጥ ስትናደጂ ምንድን ነው የምታደርጊው?
ማንንም አላናግርም፣ እንዳለ ፊቴን ዝፍዝፍ አድርጌ ነው የምቀመጠው።
ፊትሽን እንዴት ነው የምታደርጊ? እዩ እህት ቤት ውስጥ በጣም ስትናደድ ፊቷን እንዴት ነው የምታደርገው ምናምን ብዬው ነበርና ያሳየን የሆነ የፊት reaction አለ። አንቺ እንዴት ነው የምታደርጊው ፊትሽን?
በዛ ሰዓት ላይ ነው እኔ ራሱ ትዝ አይለኝም። ማለት ንዴቴን ሳኮርፍ ማንንም ምንም ብትለኝ አላቅም ነው መልሴ። አኮርፋለሁ፣ ጸጥ ነው በቃ፣ ሁሌ ነው።
እዩንስ እንደዚህ መተሽው ምናምን ታውቂያለሽ? ትመቸዋለሽ?
አዎ፣ አልዋሽም። አዎ።
ምን ሲያጠፋ በጣም ምን ሲያደርግሽ ነው እዩ የምትመቺው?
ማለት ያልኩትን ካላደረገ፣ ለምሳሌ አሁን ቤት ውስጥ የሚሰራው ስራ የራሱ የሆነ አለው። እሱን ስራ ብለነው ጠዋት ነግሬው ማታ ሲሰራ በጣም ነው የምናደደው። ያልኩትን በቃ ትእዛዝ ሳዘው እምቢ ሲባል እኔም አልወድም፣ እሱም እያወቀ ነው ደግሞ አውቆ እንትን የሚለው። ለዛ መምታት ካለብኝ እማታለሁ፣ ካናደደኝ እመታዋለሁ። ንዴቴን ራሱ መቆጣጠር አልችልም።
በጣም ስለዚህ ስትማቱም እንግዲህ ልጆች በመጠኑ አደራችሁን ደግሞ ታላቅ ታናሹን ይቅጣ ሲባል ወላጅም ቢሆን ሲቀጣ በመጠኑ ልጁን፣ ታላቅም ታናሹን ደግሞ መቅጣት ባለበት በመጠኑ በትንሹ እንጂ በኃይል ድብድብ ያስፈልጋል እንዴ? ክርስቲያን መደባደብ አለበት የለበትም። እሺ ሳሪ፣ ወደ አንቺ ልመለስ። ቤት ውስጥ በጣም ስትናደድ ሳሪ ምን አይነት ፊት ነው የምታሳየው ብዬ ጠየቅኩት። እና ምን አይነት ፊት ነው የምታሳየው በጣም ስትናደጅ ቤት ውስጥ ምንድን ነው የምታደርጊው?
በጣም ከተናደድኩኝ በሱ ላይ ከሆነ እሱ ላይ ነው ንዴቴን የምወጣው።
እሱ አሀ በሱ ከተናደድሽበት በሱ ላይ ምን ታደርጊያለሽ? ያብ ስራ በጣም ሲያናድሽ ቤት ውስጥ አባረሽ በ slipper ነው የምትመቺው ወይስ ምንድን ነው የምታደርጊ?
ካናደደኝ በ slipper አምጥቼ ቅጥቅጥ።
በ slipper። እሺ ያብ ስራ ቤት ውስጥ ስታናድዳት በ slipper ትቀጠቅጣለች። እንዴት ነው የሚሰማ? ምን አይነት ስሜት ነው የሚሰማ? ለምንድን ነው የምመታው አትልም እ ለምንድን ነው የምትመታ? እንደሱ ምን አድርገህ የምትመታ ይመስላል?
ሳጠፋ።
ምን ሲያደርግሽ ነው በጣም የምትናደጂው ቤት ውስጥ?
በቃ ሁል ጊዜ እንጫወት ብቻ ነው። አንድ ነገር አድርጌ አይለኝም፣ አያስቀምጠኝም። በቃ እንጫወት ብቻ። በሱ ምክንያት በጣም ነው የሚያናድደኝ።
ስለዚህ ቤት ውስጥ በጣም ጨዋታ ስለሚወድ እንጫወት ሲልሽ ትናደጃለሽ።
በቃ እኔ አንድ ቀን አንድ እረፍት የለኝም። ቁጭ ካልኩኝ በቃ እኔ እንጫወት ብሎ ጎትቶ ወደ ግቢ ጎትቶ በቃ እናደዳለሁ።
ቤት ውስጥ ስታኮርፊ እሱን ትመቺዋለሽ። ሌላ ደግሞ በቃ አኩርፈሽ ጸጥ ብለሽ ነው የምትቀመጪው።
ጸጥ ብዬ ነው የምቀመጠው።
ያብ ስራ ምን ታደርጋለች?
ወይ ደግሞ እኔ ስናደድ እመታታለሁ።
አንተም ትመታታለህ እሷ ስትናደድ? ለምንድን ነው የምትመታት እሷ? እሺ በምንድን ነው የምትመታት?
አሁን እንትን ነይ መጽሐፍ ቅዱስ እናንብብ ስላት እንቅልፌ መጣ ትላለች። ይሄ ነው የሚያናድደኝ።
ከዛ ትናደድና በሱ የተነሳ ትመታታለህ። እሺ ያብ ስራ በጥሩ reason ነው የሚመታት እህቱን። መጽሐፍ ቅዱስ ማታነብ ከሆነ ቤት ውስጥ ትመታለች ማለት ነው። እሺ አሁን ልጆችዬ ወደ ዋና ጥያቄያችን ልንገባ ነው። የጠየኳቸውን ጥያቄ መልሱን አዘጋጅተን ጠብቀናቸዋል። የመጀመሪያ ጥያቄ የሆነው፣ እሺ ሜሎዲ፣ አጠር ያለ አጭር መልስ ነው የምትሰጪ። እህትሽ ቤት ውስጥ የምትናደደው ምን ስታደርጊ ነው ብዬ ጠየኳት። ምን ስታደርጊ ነው? ሜሎዲን በጣም ቤት ውስጥ የምትናደደው ምን ስታደርጊያት ነው?
ስመታት ይመስለኛል።
አይ አንቺ።
እኔ
የምትናደጂው እሷ ምን ስታደርግሽ ነው?
ስራ አዝዣት ወይ ቲቪ ስታይ ይመስለኛል።
ይመስለኛል ሳይሆን በትክክል ምን ስታደርግሽ፣ እሷ ምን ስታጠፋ ቤት ውስጥ በጣም ትናደጅባታለሽ? ሜሎዲን ተናዳለች።
ስራ አዝዣት ቲቪ ስታይ።
ስለዚህ ቲቪ ስታይ፣ ስራ አዘሻት ቲቪ ስታይ በጣም ትናደጃለሽ ማለት ነው። እህትሽ ቤት ውስጥ የምትናደደው ምን ስታደርጊያት ነው የሚለውን ጥያቄ መልስ ሜሎዲን ታያለሽ ማለት ነው። እህትሽ የመለሰችውን ልብስ ስደብቅባት። ብዙ ጊዜ እህቴ የምትናደደው ቤት ውስጥ ልብስ እና ልብስ ትደብቅብሻለች ማለት ነው።
አዎ በጣም።
ለምንድን ነው ልብስ የምትደብቅብሽ?
እሱ ራሷ ትመልሰው።
ራሷ ትመልሰው ብላለች፣ ለምን ልብስ እንደምትደብቅባት። እሺ ጽኑ፣ ከኛ ጋር ነሽ? እህትሽ ቤት ውስጥ የምትናደደው ምን ስታደርጊያት ነው ብዬ ጠየኳት። ጽኑ በጣም ቤት ውስጥ የምትናደደው ምን ስታደርጊ? ሻሊ፣ በሻሊ የምትናደጂው ምን ስታደርግሽ ነው?
ያዘዝኳትን አላደርግም ስትለኝ።
ስለዚህ ሻሊን በጣም የምታናድሽ የሆነ ነገር አዘሻት ካላደረገችልሽ በጣም ትናደጃለሽ።
አዎ።
እሺ ሻሊን መልሱን ታሳያታለሽ። ልብስ ስደብቅባት ጽኑ በጣም ትናደዳለች ቤት ውስጥ ብላለች። እና ልብስ ትደብቅብሻለች እና ቤት ውስጥ በጣም የምትናደጂው ግን ልብስ ትደብቅ ሳይሆን ያዘሻትን ሳታደርግ ስትቀሪ ነው ማለት ነው።
አዎ፣ ትደብቅብኛለች።
እሺ፣ ስለዚህ ከአሁን በኋላ ሻሌም ሰምተሻል፣ አ? ያዘሻትን ካላደረግሽላት እህትሽ በጣም የምትናደደው ለዛ ነው። እሺ ወደ እነ ሳሪ ደግሞ ልመለስ። ሳሪ፣ ያብስራ በጣም ቤት ውስጥ የሚያናድሽ ምን ሲያደርግ ነው?
እቃ አስተካከል ብዬው ዝብርቅርቅ አድርጎ የሚጠብቀኝ።
አጭር የሆነች መልስ ነው የምትሰጪኝ።
ወንድምሽ ቤት ውስጥ የሚያናድሽ ምን ሲያደርግ ነው? አጭር መልስ። እቃ አስተካክል ብለሹ እቃውን ሲያበላሽ። ስለዚህ ወንድምሽ በጣም የሚያናድሽ ቤት ውስጥ እቃ አስተካክል ብለሹ እምቢ ሲልሽ፣ ስለዚህ አልታዘዝም ሲል በሚለው ነው የያዘው። እሺ አብሱራ መልሱን አሳያት። ስለዚህ ምግቧን ስበላባት ብሏል። እሺ ወደ እዩ ጋር ልሂድ። ኢዲዲያ በጣም የምትናደደው እዩ ምን ሲያደርጋት ነው?
ብዙ ነገር አለ፣ ግን ብዙ ጊዜ ጠዋት ተነስቶ game ነው የሚጫወተው። ተነስቶ ደህና አደራችሁ የለ፣ ምግብ ስጡኝ የለ፣ ምን የለ፣ game ነው የሚጫወተው። ግን በጣም የሚያናደኝ ያልኩትን ነገር ሳያደርግ አልታዘዝም።
አልታዘዝም ሲል በጣም እዩ ታናዳታለህ ማለት ነው። እስቲ መልሳችንን ደግሞ እንመልከት። ምንድነው የሚለው?
ትእዛዝ ሳላደርግ ስቀር።
ትእዛዝ ሳላደርግ ስቀር። ስለዚህ አንድ የመለሰ ሰው አግኝተናል። እስካሁን ከነበሩት ውስጥ ስለ እህቱ ኢዲዲያ ምን ስታደርግ እንደሚናደድ እዩ ነው የመለሰው። አሁን ደግሞ ወደ ኢዲዲያ ድጋሚ ወደ አንቺ መለስ አይደል? ወደ ሁለተኛው ጥያቄ እንሂድ። ኢዲዲያ ብዙ ጊዜ ጊዜዋን የምታጠፋው ምን በማድረግ ነው?
ፊልም እያየሁ ነው።
ፊልም በማየት።
ፊልም በማየትና game በመጫወት ነው።
ስለዚህ ኢዲዲያ ብዙ ጊዜ የምታጠፋው ፊልም በማየትና game በመጫወት። እሺ እዩ ደግሞ እናያለን ምን አይነት መልስ እንደሰጠ።
ምን ተልካ
ተልካ ውጪ ተልካ ብዙ ጊዜ ትቆያለች። እና ቤት ከተላከች ማታ ነው የምትመለሰው፣ ጠዋት ወጥታ አለ። እውነት ነው? እንደሱ ሳይሆን ሱቅ
ሱቅ ወጥቼ ቢያንስ በጣም የምወዳቸው ጓደኞቼ ካገኘው ቢያንስ ለ2 ሰዓት ወይ ለ1 ሰዓት እቆያለሁ። አልመለስም እዛ ቆም። ከዛ ትዝ እማዬ ስትለኝ ነው የምመለሰው ራሱ እንጂ ጭራሽንም አልመለስም ራሱ።
እና ይሄ ጥሩ ነው ብለሽ ታስቢያለሽ? ቤት ተልኮ
ዙረት እናቴ ታውቃለች ዙረት እንደምወድ ሳልዋሽ በጣም ነው የምወደው። አባቴን ራሱ ሳገኘው በዚህ በአቋራጭ ሊችል በዚህ አራዝመን እንሂድ እንለዋለን። ራሱ ዙረት በጣም ነው የምወደው።
ስለዚህ ዙረት ትወዳለች ብሏል። ወደ ሳሪ ደግሞ ልመለስ። ሳሮም ብዙ ጊዜ አሁን የምታጠፋው ምን በማድረግ ነው ብዬ ስጠይቀው ምግብ በመብላት ነው አለኝ። እውነት ነው? ምግብ በመብላት ነው ብዙ ጊዜሽ የምታጠፊው?
አይደለም፣ አነባለሁ፣ እጫወታለሁ፣ ያው ጸልያለሁ።
እሺ አንዱ ከማንበብ፣ ከመጫወትና ከመጸለይ።
እጸልያለሁ።
በጸሎት ብዙ ጊዜሽን ታጠፊያለሽ። እሺ ያብስራ ደግሞ የመለሰውን እኔ ያብስራ መልስህን ከፍ አድርግልን። ስልክ በመነካካት ይላል። ሳሮን ብዙ ጊዜ የምታጠፋው እኔ ሳያት ስልክ በመነካካት ነው እንጂ በጸሎት አይደለም እንደውም ብሏል። እና ስለዚህ ሳሮን ብዙ ጊዜ የምታጠፋው ቤት ውስጥ ስልክ በመነካካት ነው። ስለዚህ ይህን ጥያቄ አልተመለሰም ማለት ነው። እሺ ዲቦራን ስጠይቃት ሜሎዲን ብዙ ጊዜ የምታጠፋው ምን በማድረግ ነው?
ፊልም በማየት ወይ ደግሞ ቲቪ በማየት፣ ያ እንደዛ ነገር።
እሺ ሜሎዲን ብዙ ጊዜ የምታጠፋው ቲቪ በማየት ነው ብላለች። እሺ ዲቦራ ደግሞ የመለሰችው ቲቪ በማየት ብላለች። ስለዚህ አግኝተዋለች። አጨብጭቡላት ለዲቦራ። እሺ ወደ እነ ጽኑ ልሂድ። ጽኑ ብዙ ጊዜዋን የምታጠፋው ምን በማድረግ ነው ቤት ውስጥ? ሻሌምን ጠይቂያት ጽኑ ብዙ ጊዜ የምታጠፋው ምን በማድረግ ነው ስላት ጂም በመስራት ነው አለች። እሺ ምን በማድረግ ነው ብዙ ጊዜ የምታጠፋው? ሳሌም፣ ጽኑ መልሹ፣ ምን በማድረግ ነው ብዙ ጊዜሽ የምታጠፋው?
ማለት ስልክ አለው።
እሺ ስለዚህ ብዙ ጊዜሽ የምታጠፊው ስልክ በማየት ነው ማለት ነው። እሺ ሻሌ መልሱን አሳይ። እሺ ስልክ በመጎርጎር ብላለች። በትክክል መልሰዋለች። ጽኑ አጨብጭቡላት። እሺ የሶስተኛ ጥያቄያችን የሚሆነው ወደ ሜሎዲ እንሄዳለን። ሜሎዲን በስንት ዓመተ ምህረት ተወለደች አልኳት። ከዛ እሷ ያለችው 2013 ነው።
2013 ነው የተወለደችው አለችኝ። ልክ ነው?
ኧረ አትልም።
ስንት ዓመተ ምህረት ላይ ነው የተወለድሽ?
2000።
2000።
2000።
2000 ላይ ነው የተወለድሽው። እሺ ዲቦራ ምንድን ነበር መልሱን ከፍ አድርጊና እስቲ ያሳየን። 2005 ላይ የተወለደች ብላለች።
የራስሽ ነው እንዴ?
እሺ ጽኑ፣ ወደ አንቺ ልሂድ። ቻሌም ጽኑ በስንት ዓመተ ምህረት ነው የተወለደችው አልኳት። ከዛ በኋላ ስንት ዓመተ ምህረት እንዳለችኝ ታውቂያለሽ? በ1900 ነው የተወለደችው አለች። እሺ ጽኑ በስንት ዓመተ ምህረት ነው የተወለድሽው?
በ2004።
በ2004። እሺ ሻሊን መልሱን ታሳይልናለች። በ2004 ሻሊን በትክክል መልሰዋለች። አጨብጭቡላት። እሺ ቀጣይ ደግሞ ወደ ይዲዲያ ይሄዳልኝ። ይዲዲያ በስንት ዓመተ ምህረት ነው የተወለደችው?
እኔ የተወለድኩት በ2001።
በ2001። እሺ እዩ መልስህን ታሳያለህ። 2001 ብሎታል። በትክክል ተመልሷል። አጨብጭቡለት። እሺ ያብስራን ጠይቀነው ነበረ። እሺ ሳሮን በስንት ዓመተ ምህረት ነው የተወለደችው ብለን ጠይቀነው ነበረ። በስንት ያለ ይመስልሻል? መልሽልን እስቲ።
አላቅም የሚል ይመስለኛል።
እ?
አላቅም የሚል ይመስለኛል።
አላቅም የሚል ይመስልሻል? በቃ ስለዚህ የመጨረሻ መልስሽ አላቅም ይላል ብዬ አስባለሁ። እሺ ያብስራ መልስህን አሳያት። ያብስራ አላቅም ብሎ ነው የመለሰው። እሱም አያቅም በቃ አጨብጭቡለት። ስለዚህ ሁሉም ከነ ሜሎዲን ውጪ ሁሉም የእህቶቻቸውን እድሜ በትክክል ለይተው ያውቃሉ ማለት ነው። የመጨረሻ ጥያቄያችን የሚሆነው ሳሮን በጣም የምትወደው የቤት እንስሳ ምንድን ነው? የቤት ሳይሆን እንስሳ፣ ከእንስሳ ውስጥ ሳሮን በጣም ምን ትወዳለች?
እኔ በጣም የምወደው ድመትና ውሻ።
ምረጫ ከድመትና ከውሻ።
ውሻ።
ውሻ። ከቤት እንስሳ ውስጥ ውሻ በጣም ትወጃለሽ። እስቲ ያብስራ ደግሞ መልሳችን ታሳያል። እርግብ ብሏል። እርግብ ነው ሳሮን ከቤት እንስሳ ውስጥ በጣም የምትወደው ብሏል። እርግብ ትወጃለሽ እንዴ?
በጣም።
በጣም የምትወጂው? እና ታዲያ ለምን ውሻ አልሽ?
አይ ከቤት እንስሳት እኮ ሲባል።
አይ ከሁሉም እንስሳ። እሺ ወደ ይዲዲያ ልመለስ። ይዲዲያ የመጨረሻ ጥያቄ ነው። ከቤት እንስሳ ውስጥ
የምወደው እንስሳ ፈረስ ነው።
ፈረስ።
እንደ ፈረስ የምወደው ነገር የለም። በቃ ፈረስ ነው የምወደው።
ስለዚህ ከቤት ከእንስሳዎች ውስጥ በጣም የምትወጂው እንስሳ ፈረስ ነው። እሺ እዩ መልስህን ታሳይልናለህ። ፈረስ ብሎታል። አጨብጭቡለት። በትክክል ተመልሷል። እሺ ወደ ጽኑ ልሂድ። ጽኑ ከቤት እንስሳ ውስጥ በጣም የምትወደው ምንድን ነው ተብሎ ተጠይቆ ነበረ። ምን ያለች ይመስልሻል?
ውሻ።
ውሻ። ጽኑ በጣም ከቤት እንስሳ ውስጥ የምትወደው ውሻ ነው። እሺ ሻሊ መልስሽን ታሳያለሽ። ፈረስ። ጽኑ ከቤት እንስሳት ውስጥ በጣም የምትወደው ፈረስ ነው ብላለች ሻሊን። በትክክል አልተመለሰም። እሺ ወደ እነ ሜሎዲ ልመለስ። ከቤት እንስሳት ውስጥ ሜሎዲን በጣም የምትወደው ምንድን ነው ስትባል ሰጎን አለች።
አይ።
አይ እሺ ምን ይመስልሻል?
ውሻ።
ውሻ። ከቤት እንስሳ ውስጥ በጣም የምትወደው ውሻ ነው ብላለች። እስቲ መልሱን አሳይልኝ። ውሻ ብላለች። አጨብጭቡላት። በትክክል ተመልሷል። ልጆች አሁን በጣም ጥሩ ቆይታ እያደረጋችሁ እንደሆነ ተስፋ እናደርጋለን። ከተጠየቁት ጥያቄዎች ውስጥ እነ እዩ ሶስቱን መልሰዋል። እነ ሳሮን ደግሞ አንዱን መልሰዋል። እነ ሜሎዲን ሁለት መልሰዋል። እነ ጽኑ ደግሞ ሁለት መልሰዋል ማለት ነው። ስለዚህ በጣም ከፍተኛ ነጥብ ያመጡት እነ እዩ ናቸው። እዩ ይዲዲያን በጣም እንደሚያውቃት አይተናል። ሌሎቻችሁም ግን ይሄንን ጥያቄ ስታችኋል ማለት አትተዋወቁም ማለት አይደለም። በጣም ትተዋወቃላችሁ።
ልጆችዬ ከኛ ጋር በጣም ጥሩ time እያሳለፋችሁ እንደነበረ ተስፋ እናደርጋለን። ታናናሾች ታላላቆቻቸውን ምን ያክል ያውቋቸዋል በሚል ጥያቄና መልስ ውድድር አዘጋጅተን ነበረ። እንደምትመለከቱት የነ እዩ ቡድን አሸናፊ ሆኗል ማለት ነው። በዓልም ይህም በሚመስል መልኩ እያከበርን ነው። እናንተም በቤታችሁ ሆናችሁ በጣም እየተዝናናችሁና ደስተኛ ሆናችሁ ከቤተሰቦቻችሁ ጋር እያከበራችሁ እንደሆነ ተስፋ እናደርጋለን። አሁን ደግሞ የመሰነባበቻ የሚሆን አንድ መዝሙር እንጋብዛችሁና ለእናንተ ልጆች እንለያችኋለን ማለት ነው። ጌታ ረዳቴ ነው በድካሜ፣ መስቀሉን ይዣለው ተሸክሜ፣ ልለየው ብሞክር ልክደው፣ ፍቅሩ ግድ ይለኛል እንዳልተወው። ጌታ ረዳቴ ነው በድካሜ፣ መስቀሉን ይዣለው ተሸክሜ፣ ልለየው ብሞክር ልክደው፣ ፍቅሩ ግድ ይለኛል እንዳልተወው። መልካም አዲስ ዓመት ይሁንላችሁ። ልጆችዬ እስካሁን በነበረው ፕሮግራም እየተባረካችሁበት እንደሆነ ተስፋ አደርጋለሁ። ባላችሁበት ቦታ ሆናችሁ እየተመለከታችሁንና እየተዝናናችሁበት እንደሆነም እናስባለን። አሁን በመቀጠል ደግሞ የዝማሬ፣ የግጥምና የዜና ጊዜ ይኖረናል። በታዳጊዎችና በህፃናት የተዘጋጀ ልዩ የሆነ ፕሮግራም አለን። ስለዚህ አብራችሁን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ እንጋብዛችኋለን። የትም እንዳትሄዱ ተከታተሉ። በፕሮግራማችን እየተዝናናችሁ እንደሆነ ልጆችዬ ተስፋ አደርጋለሁ። ባላችሁበት በድጋሚ መልካም አዲስ ዓመት ይሁንላችሁ። ከዚህ በመቀጠል ደግሞ የዝማሬ ዜናና የግጥም ጊዜ ይኖረናል። ያንን ፕሮግራም እንድትጋበዙልን በአክብሮት እንጠይቃለን። ባላችሁበት መልካም አዲስ ዓመት። እሺ።
ሰላም ሰላም ቅዱሳን፣ ስሜ አብያ ይባላል። የመጣሁት ከዚሁ ከ Presence Church ነው። አሁን የማቀርብላችሁ የቃል ጥናት ጥቅስ ነው። የቃል ጥናት ጥቅሱ የሚገኘው የዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ጀምሮ እናገራለሁ። በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ የሚያምን አይፈረድበትም። በማያምን ሁሉ ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ስላዳመጣችሁኝ አመሰግናለሁ።
እንኳን ለአዲስ ዓመት በሰላም አደረሳችሁ። ስሜ ኤፍራታ ይባላል። ከዚሁ ከ Presence Church ነው የመጣሁት። እንኳን ለአዲስ ዓመት በሰላም አደረሳችሁ። ስሜ ኤፍራታ ይባላል። አሁን የማቀርብላችሁ የቃል ጥናት ጥቅስ ነው። የቃል ጥናት ጥቅሱም የሚገኘው መዝሙረ ዳዊት ምዕራፍ 91 ከቁጥር 1 እስከ 16። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላክና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል። በላባዎቹ ይጋርድሃል፣ ከክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግሁ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱ ስለ አንተ ያዛቸዋል። በእርግጥም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜን ያውቃልና እጋርደዋለሁ። ይጠራኛል፣ እመልስለታለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ። ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። አመሰግናለሁ።
እንኳን ለአዲስ ዓመት በሰላም አደረሳችሁ። አሁን ስሜ ሳሮን አለም ይባላል። አሁን የማቀርብላችሁ የቃል ጥናት ጥቅስ ነው። የቃል ጥናት ጥቅሱም የሚገኘው አንደኛ ሳሙኤል ምዕራፍ 2 ከ1 እስከ 4።
ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ። በማዳንህ ደስ ብሎኛል፣ እንደ እግዚአብሔር ቅዱስ የለምና፣ እንደ አምላካችንም ጻድቅ የለምና፣ ካንተ በቀር ቅዱስ የለምና። አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና፣ እግዚአብሔር ስራውን የሚመዝን ነውና። የኩራት ነገር ካፋችሁ አይውጣ። የኃያላንን ቀስት ሰብሯል፣ ደካሞችንም በኃይል አስታጥቋል። አመሰግናለሁ።
ሰላም ሰላም የአባቴ ብሩካን፣ ስሜ ኢዮብ መልካሙ ነው። አሁን የማቀርብላችሁ የቃል ጥናት ጥቅስ ነው። የቃል ጥናት ጥቅሱ የሚገኘው ወደ ፊልጵስዩስ ሰዎች ምዕራፍ 4 ከቁጥር 4 ጀምሮ እስከ ቁጥር 6። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ሁሉ ፊት ይታወቅ፣ ጌታ ቅርብ ነው። በጸሎትና በምልጃ በነገር ሁሉ ከምስጋና ጋር አስታውቁ እንጂ ስለ አንዳችም አትጨነቁ። ስላዳመጣችሁኝ አመሰግናለሁ።
ሰላም ልጆችዬ፣ እንዴት ናችሁ? ሳምንቱ እንዴት ነበረ? እግዚአብሔር በብዙ ነገር እንደረዳችሁ ተስፋ አድርጋለሁ። እየጸለያችሁ ነው? መጽሐፍ ቅዱስ እያነበባችሁ ነው? ህይወት እንዴት ነው? ቤተሰብ፣ ጤና፣ የእግዚአብሔር ስም የተባረከ ይሁን። አሁን ደግሞ ከኔ ጋር ትንሽ ቃል አብረን እንማራለን። ከቃሉ ቀጥሎ ደግሞ የፊልም ጊዜ ይኖረናል። አብራችሁን ይሁኑ። ዛሬ የማስተምራችሁ ትንቢተ ዮናስ ይባላል። ትንቢተ ዮናስ የሚገኘው የብሉይ ኪዳን መጽሐፍ ውስጥ ሲሆን ትንቢተ ዮናስ ምዕራፍ 1 ጀምሮ አራት ምዕራፎች ያሉት ክፍል ነው። አራት ምዕራፎች ያሉት ክፍል ሲሆን ትንቢተ ዮናስ፣ ዮናስ ማን ነው? ዮናስ ምንድን ነው? ዮናስ ከየት ነው የመጣው የሚለውን ታሪክ ሁሉ ከኔ ጋር አብረን እንመለከታለን ማለት ነው። እሺ፣ ስንቶቻችሁ ናችሁ መጽሐፍ ቅዱስ ብሉይ ኪዳን ውስጥ ዮናስን የምታውቁት? እሺ፣ ጎበዞች ልጆች፣ ዛሬ ከኔ ጋር አንድ ላይ የዮናስን ታሪክ እንመለከታለን ማለት ነው። ዮናስ ማለት የእግዚአብሔርን ድምጽ የሚሰማ፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚወድ ነብይ ነበረ። ዮናስ የእግዚአብሔር ቃል ወደ ዮናስ አንድ ቀን መጣ እና ነነዌ ወደምትባል ከተማ ሂድና የዛ ሀገር ሕዝብ፣ ነነዌ ያለ ሕዝብ እኔም በጣም ስለበደለኝ ስላሳዘነኝ ሂድና ንስሐ እንዲገቡ ንገራቸው አለው። ከዛ ግን ዮናስ ከእግዚአብሔር ቃል ተላለፈና አይ እኔ በፍጹም ነነዌ ወደምትባል ከተማ አልሄድም፣ ምክንያቱም እግዚአብሔር ሆይ ወደ ነነዌ ከተማ መሄድ አልፈልግም። አንተ ሰዎቹ ይቅር በለኝ ምሕረት አድርግልኝ ብለው ሲጸልዩ ይቅር እንደምትላቸው ስለማቅ እኔን ደግሞ ውሸታም ታደርገኛለህ። ለዛ ስለሆነ እኔ ወደ ነነዌ ከተማ ሄጄ እነዛን ሰዎች አልነግራቸውም፣ እግዚአብሔርን በድላችሁታል ብሎ አልነግራቸውም ብሎ ዮናስ ከእግዚአብሔር ጋር ግብ ግብ ጀመረ ማለት ነው። ከዛ በኋላ ዮናስ ላንብብላችሁ ምዕራፍ 1 ላይ የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዛች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸው ወደፊቴ ወጥቷልና በእርሷ ላይም ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ኮበለለ ይላል። ስለዚህ ዮናስ ወደ ነነዌ ሂድ ሲባል እንዳለ ዮናስ ግን የእግዚአብሔርን ቃል ስላልሰማ ወዴት ሄደ? ወደ ተርሴስ ሄደ ማለት ነው። ስለዚህ እግዚአብሔር በዮናስ ላይ አዘነበትና ተርሴስ ወደሚሄድ መርከብ ውስጥ ገባ። ከዛ በኋላ ልጆችዬ እግዚአብሔር በዮናስ በጣም ተቆጣና ምን እንዳደረገ ታውቃላችሁ? መርከቢቷ ላይ ማዕበል ማስነሳት ጀመረ። የኛ እግዚአብሔር ሁሉን ይችላል። ሰማይን፣ ምድርን፣ ይሄ ድንጋይ፣ አዋፋት፣ የምታዩት ነገር ሁሉ እግዚአብሔር ካዘዛቸው ይታዘዙለታል። እግዚአብሔር ግዑዙን ሁሉ ማዘዝ የሚችል ኃይል ያለው አምላክ ነው። ከዛ በኋላ ዮናስ በመርከብ ወደ ተርሴስ ለማቋረጥ ጉዞውን ጀመረ። ከዛ እግዚአብሔር ትልቅ ማዕበልን አስነሳ። ከዛ ዮናስ ግን በመርከቢቷ እታችኛው ክፍል ውስጥ ተኝቶ ነበርና የመርከቡ ካፕቴን መጣና ዮናስ አንተ ማነህ አለው። ከዛ በኋላ አይ እኔ ዮናስ ነኝ አለው። ከዛ በኋላ መርከቢቱ እንዴት እንደዚህ ስትናወጥ አንተ እንዴት እንደዚህ ትተኛለህ? መተኛት እኮ የለብህም፣ እኛ እኮ ልንሞት ነው እያልን እየሰጋን ነው አለው። ከዛ በኋላ ሰዎቹ አንድ ነገር አሰቡ። ምን አሰቡ መሰላችሁ ልጆች? ከመካከላችን እጣ እንጣጣል። በጣም መርከቢቱ መናወጥ ስትጀምር በመርከቢቱ ውስጥ ያሉትን እቃዎች እንዳለ እያወጡ ወደ ባህሩ መጣል ጀመሩ። ግን መርከቢቱ ማዕበሏ ልታቆም አልቻለችም። ስለዚህ አንድ ነገር አሰቡ። ምን አሰቡ መሰላችሁ? ከመካከላችን እጣ እንጣጣልና ከዛ ያ እጣው የወደቀበት ሰው ከመርከቢቱ ምን ይባላል? ይጣላል ብለው አሰቡ። ከዛ በኋላ እሺ ተባለና ሁሉም ሰው እጣ ወጣ። እጣው ሲጣጣሉ እንዳለ እጣው ማን ላይ ደረሰ መሰላችሁ ልጆች? ዮናስ ላይ ደረሰ።
ምክንያቱም ዮናስ እንደነገርኳችሁ እግዚአብሔር ወደ ነነዌ ሂድ ሲለው አይ አልፈልግም ብሎ ወደ ተርሴስ መሄድ ጀምሮ ነበር። ከዛ በኋላ ካፕቴኑ መጣና ቆይ አንተ ማነህ? ከየት ነው የመጣው ሲለው አይ እኔ እንኳን ስሜ ዮናስ ነው፣ እኔ እግዚአብሔር አገልጋይ ነኝ፣ እኔ እግዚአብሔርን የምወድና እግዚአብሔርን የማመልክ ሰው ነኝ። ግን እግዚአብሔር የሆነ ወደ ተርሴስ ወደምትባል ወደ ነነዌ ሂድ ሲለኝ አይ አልፈልግም ብዬ ወደ ተርሴስ እግዚአብሔርን አልታዘዝም ብዬዋለሁ። ለዛ ነው እኔን ከጣላችሁኝ ይሄ ማዕበል ይቆማል አላቸው። ከዛ ሰዎቹ ግን በጣም ዮናስን መጣል አልፈለጉም፣ አዘኑለት። ከዛ በኋላ ምን እንዳደረጉ ታውቃላችሁ? በጣም መቅዘፍ ጀመሩ ባህሩ። ከዛ እየቀዘፉ እየቀዘፉ ቢቀዝፉ ቢቀዝፉ ማዕበሉ የበለጠ ኃይሉን እየጨመረ መጣ። ከዛ በቃ ምንም ማድረግ አንችልም፣ አሁን ይቅርታ አድርግልን ልንጥልህ ነው አሉት። ከዛ ዮናስ ችግር የለውም ጣሉኝ አላቸው። ከዛ ዮናስን ወደ ባህር ጣሉት ማለት ነው። ግን ታውቃላችሁ ልጆች፣ ዮናስ ሲጣል እንዳለ ታፍኖ በውሃ አልሞተም። ዮናስ ምን እንደተፈጠረ ታውቃላችሁ? የአሳ ነባሪ እግዚአብሔር አዘጋጀለት። አያችሁ፣ እኛ የምናመልከው አምላክ ፍጥረታት ሁሉ ይታዘዙለታል። በባህር ውስጥ የሚኖሩት፣ በሰማይ ላይ የሚበሩት፣ እያንዳንዱ ፍጡራን ሁሉ የሚታዘዙለት አምላክ ነውና ከዛ አሳ ነባሪን አዘጋጀለት ማለት ነው። ከዛ አሳ ነባሪው ዮናስን ዋጠው። ከዛ ዮናስ ለ3 ቀን ያክል በአሳ ነባሪ ውስጥ ሆድ ውስጥ ነበረ። ግን በዛ ውስጥ ሆኖ ዮናስ እግዚአብሔርን ይቅርታ ጠየቀ። ከዛ ንስሐ ገባ። ከዛ አሳ ነባሪው እግዚአብሔር አይ አሁን በቃው ንስሐ ስለገባ ወይም ደግሞ ወደ ነነዌ ከተማ ስለሚመለስ አውጣው አለው። ከዛ እሺ አለና አሳ ነባሪው እግዚአብሔር ባዘዘው ቦታ ላይ አውጥቶ ዮናስን ተፋው። ከዛ ዮናስ ተነስቶ ወደ ነነዌ ከተማ ሄደ። ከዛ ወደ ነነዌ ከተማ ሄዶ ነገራቸው። እግዚአብሔር በእናንተ በጣም አዝኖባችኋል፣ የምትሰሩትን ስራ አልወደድኩትም ብሏቸዋል። ስለዚህ ንስሐ ግቡ ብሎ ነገራቸው። ከዛ ግን የነነዌ ሕዝቦች ከንጉሱ አንስቶ እስከ ከብቶች እስከ በጎች ድረስ ማንም ለ3 ቀን ለዚህ ቀን ያክል ምግብ እንዳይቀምስ ተባለ። ከዛ ሁሉም በጾምና ጸሎት ታወጀ በሀገሪቱ ላይ። ከዛ ሁሉም መጾምና መጸለይ ጀመረ። እግዚአብሔርም ደግሞ ሰዎቹ ንስሐ ስለጠየቁት፣ እግዚአብሔር የኛ አምላክ ለሰው የሚያዝን አምላክ አይደለም። ንስሐ ስለጠየቁት ኃጢአታቸውን ይቅር አላቸው። ኃጢአታቸውን ይቅር አላቸውና እግዚአብሔር ነነዌን ከማጥፋት ተው ማለት ነው። ከዛ ዮናስን ታውቁታላችሁ። እንዴት ጌታ ሆይ መጀመሪያ እኮ እኔ ልሂድ አልሄድም ያልኩ እኮ ነነዌ ሄደው ይቅርታ ከጠየቁ ይቅር እንደምትላቸው ስለማቅ ነው። ይኸው ጌታ ሆይ አዋረድከኝ፣ እኔ የተናገርኩት ቃል ሰዎች ቃል አባይ ይሉኛል አለው። ከዛ ዮናስ ወደ አንድ ትልቅዬ ነነዌን ማየት ወደሚችልበት ከተማ ላይ ተራራ ላይ ወጣ። አሁን ልጆች እኛ እንጦጦ ተራራ ስንወጣ እንዳለ አዲስ አበባን ወደ ታች እንመለከታት የለም? እንደዛም ሁሉ ዮናስ ትልቅዬ ተራራ ላይ ወጥቶ ነነዌን ወደ ታች መመልከት ጀመረ። ከዛ በኋላ እግዚአብሔር ለዮናስ በጣም ከባድ የሆነ ሀሩር ፀሐይ ያመጣበት። ከዛ ንፋስ ጨመረበት። ከዛ በኋላ ግን ከጎኑ ትልቅዬ ችግኝ ማሳደግ ጀመረ። ከዛ ልጆችዬ ምን እንደሆነ ታውቃላችሁ? እግዚአብሔር ያችን ችግኝ መልሶ ትል መታ እንድትበላው አደረገና አደረቃት። ከዛ ዛፉ ሲደርቅ እንዳለ ዮናስ በጣም ተናደደ። ጌታ ሆይ እንዴት እንደዚህ ይሆናል? ለምንድን ነው እቺ ዛፍ ስትሞት ዝም ያልካት? ለምንድን ነው ስትደርቅ ዝም ያልካት አለው። ከዛ በኋላ ዮናስ እግዚአብሔር ግን ለዮናስ ምን እንዳስተማረው ታውቃላችሁ? አንተ ለዚች አሁን በቅላ ለደረቀች ዛፍ ካዘንክ እኔ ለዛ ሁሉ ሕዝብ ለነነዌ እንዴት አላዝንም አለው። ስለዚህ ልጆችዬ ከዮናስ ታሪክ ትልቅ ነገር እንማራለን። አንደኛ እግዚአብሔርን መታዘዝ እንዳለብን፣ በማንኛውም ሁኔታ ውስጥ ሆነን በማንኛውም ችግር ውስጥ ሆነን እግዚአብሔርን መስማትና መታዘዝ እንዳለብን፣ ሁል ጊዜ ከኛ ሀሳብ ይልቅ የእግዚአብሔር ሀሳብ መቅደም እንዳለበት፣ ምክንያቱም እኛ የምናመልከው አምላክ ትልቅና ሁሉን ቻይ ስለሆነ ማለት ነው። ዛሬ በዚህ ቃል በጣም ብዙ ነገር እንደተማራችሁበት ተስፋ አድርጋለሁ። አሁን ደግሞ በመቀጠል የፊልም ጊዜ ይኖረናል። በፊልሙ ደግሞ የበለጠ ስለ ዮናስ ታሪክ እውቀት እንደሚኖራችሁ ተስፋ አደርጋለሁ። ተባረኩልኝ ልጆችዬ፣ ባላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። እወዳችኋለሁ። ሰላም ሁኑ።
Come on, it can't end in a tie. Ashley, give me the time.
Don't get sassy or I'll tell Mom.
Just tell me.
Fine. 58 seconds till recess is over. 55.
We've got to win.
Hey, Matt! Matt!
Not now, Travis.
Oh, okay, sure.
But when I come over after school, I'm going to bring my fantasy trading cards, okay?
Later. You're distracting me.
41, 40.
Oh, I didn't tell you.
I'm not listening.
I got a double card of the Blue Wizard.
The Blue Wizard?
No kidding.
The Wizard of Infinite Healing? I'll trade you two of my dragons and an army of elves. A herd of unicorns if you want. Just name it. Go!
We win!
Our class rule! Ouchie.
What were you doing? Sleeping?
You weren't even facing the right direction.
Wake up!
Do over, please.
You okay? You landed right on your face.
I told you over and over to leave me alone. I lost the game because of you.
Oh. Matt, I...
Why would he do that?
We want a goalkeeper, not a goal sleeper. We want a goalkeeper, not a goal sleeper.
Leave me alone.
We want a goalkeeper, not...
Hey, did you still want to trade for the Blue Wizard?
Sorry, can't hang out. Didn't get my chores done.
Oh, okay. Maybe another time?
Matt!
Stop sneaking around!
Why did you push Travis at recess?
Why do you think? He made me lose the game. And all I did was give him the ball. He just fell over.
Maybe you should apologize.
No, he should, because now everyone thinks I'm a horrible player.
Oh, Matthew, I'm sure they thought that way before today. Ugh. Save me!
Good morning, brothers and sisters. We'd like to welcome you all to sacrament meeting on this fine Sabbath morning. My name is Brother Allred, and we'd like to welcome all the visitors. We'll start off today's service lifting our spirits through song by singing the hymn, Do What Is Right.
Susie, sit up straight. Today's lesson is on forgiveness. Matt, have you ever had an experience when you've needed to forgive someone?
Actually, I recently heard a story of a kid who had his friend mess up his entire life. But this friend didn't seem to care, and the kid felt that his so-called friend should say sorry, but the so-called friend wouldn't. Even though the kid's entire school class hated him and won't let him play soccer anymore. And then...
I think I know who the mystery story is all about.
Matt, remember to say your prayers.
Trent.
What?
I'm just watching.
Nope, you're on my team. That's it. Teams are full.
Wow, what amazing friends I have! Not! Jason, no one will even let me play. And it's all because of Travis.
I'm not buying it. Travis wouldn't do that on purpose. Just forgive him.
Why should I? I didn't do anything. He did.
Do you remember your promise?
Promise? What are you even talking about?
What did you promise when you got baptized? You'd take Christ's name, remember him, keep his commandments, and lift one another's burdens. I mean, you can't be angry with Travis and keep your part of the bargain.
All that feels impossible.
Well, it probably does, if you're spending all your time being angry at him.
And now, as ye are desirous to come into the fold of God, and to be called his people, and are willing to bear one another's burdens, that they may be light, yea, and are willing to mourn with those that mourn, yea, and comfort those that stand in need of comfort, and to stand as witnesses of God at all times and in all things and in all places.
Matt, remember to say your prayers.
Dear Heavenly Father, please help me to not be angry with Travis. Father, how can I make this better? Hey, I'm sorry that I got so mad and shoved you. I'm sorry.
And I'm sorry for messing up your game.
Wow, that feels amazing.
I know.
High five. I promise you that if you will sincerely and persistently do the spiritual work needed to develop the crucial spiritual skill of learning how to hear the whisperings of the Holy Ghost, you will have all the direction you will ever need in your life. President Russell M. Nelson.